84% የሚሆነው የህገወጥ ስደተኞች ምክንያት ኢኮኖሚያዊ ችግር እንደሆነ IOM አስታወቀ። ዜጎች ስደትን ምርጫ እንዲያደርጉ የህገወጥ ደላሎች ሚና ከፍተኛ እንደሆነም ተጠቁሟል። ጠቅላይ አቃቤ ሕግ ከዓለም አቀፍ የፍልሰተኞች ድርጅት ጋር በመተባበር ህገወጥ ፍልሰት በሚበዛባቸው አካባቢዎች የግንዛቤ ስራ መስራት ተጀምሯል። ኢየሩሳሌም ሀረጋዊ።
ኢትዮጵያውያን ዜጎች ኑሮን ለማሸነፍ እንዲሁም የተሻለ ሕይወት በመሻት ወደ ተለያዩ የዓለም ሀገራት በህገወጥ መንገድ ይጓዛሉ። የመዳረሻ እጣ ፈንታቸው ካሰቡት ሀገር መድረስ ወይም የበረሃው ሲሳይ ሆኖ መቅረት ጉዞውን ሲጀምሩ የሚያስቡት ሁለት አማራጮች ናቸው። አሁን አሁን ይህ ችግር ብዙ ኢትዮጵያውያንን የጎበኘ ችግር ነው። በተለያዩ የዓለም ሀገራት በህገወጥ መንገድ ካሰቡት ሳይደርሱ ካሰቡት ሀገር ከገቡ በኋላ የሚደርስባቸው የአካል ጉዳት፣ ሞት እንዲሁም የስነ ልቦና ችግር መስማት እምብዛም አዲስ አይደለም። 84% የሚሆነው የህገወጥ ስደተኞች ምክንያት የኢኮኖሚያዊ ችግር እንደሆነም ተጠቁሟል። ህገወጥ ስደተኞች እንዲበራከቱ፣ በሀገራቸው ተስፋ እንዳይኖራቸው ዜጎች ስደትን ምርጫ እንዲያደርጉ የህገወጥ ደላሎች ሚና ከፍተኛ እንደሆነም በመድረኩ ተጠቁሟል። አቃቢ ህግ ከዓለም አቀፍ የፍልሰተኞች ድርጅት ጋር በመተባበር ህገወጥ ፍልሰትን በሚበዛባቸው አካባቢዎች የግንዛቤ ስራ እንደተጀመረም ተነግሯል። ነገር ግን የመንግስት ባለድርሻ አካላት ጉዳዩን ለአንድና ለሁለት የመንግስት አካላት በመተው ህገወጥ የዜጎች ፍልሰት መጠን እንዳይቀንስ አድርገውታልም ተብሏል።
Issue mainstream ተደርጎ እየተሰራ ነው አይደለም ነው የሁለት የሶስት ተቋማት ኃላፊነት እየሆነ ነው። የህገወጥ የሰዎች ዝውውር፣ የፍልሰት ጉዳይ፣ እዚህ አካባቢ የ migration ጉዳይ የሆነ ተቋም ከ5 ከ6 ዓመት በፊት የ IOM ስራ ብቻ የሚመስል፣ አሁን በተለያየ ጊዜ በተሰሩ የግንዛቤ ማስጨበጫ ስራዎች okay የመንግስትም ስራ እንደሆነ ታምኖ ግን ደግሞ የውጭ ጉዳይ፣ የሰራተኛና ማህበራዊ ጉዳይ፣ የጠቅላይ አቃቢ ሕግ፣ የአራ የመሳሰሉ የአምስት የስድስት ተቋማት ብቻ ኃላፊነት። ግን ይህን issue ስናወራ ግን የማንነካው ተቋም ይኖራል ብዬ አላምንም። የሴቶች ጉዳይ issue ነው፣ የወጣቶች ጉዳይ ነው። በርካታ በዚህ ሂደት ውስጥ ሄደው ተጎጂም የሚሆኑት ተጓዦቹም ወጣቶች ናቸው፣ ሴቶች ናቸው፣ እድሜያቸው 18 ያልሞላ ህጻናት ናቸው። ስለዚህ በዚህ ጉዳይ ላይ ሴቶችና ህጻናት ጉዳይ ሚኒስቴር ትልቅ ኃላፊነት ይኖሯል።
በመሆኑም ይላሉ ወይዘሮ ፈቲያ፣ ይህንን ችግር ለመፍታት ሁሉም ባለድርሻ አካላት በጋራ ትብብር መስራት ያስፈልጋል ብለዋል።
የጤና ሚኒስቴር፣ የውጭ ጉዳይ ይሄ የማይመለከተው አንድ ተቋም ሊኖር አይችልም። ቅድም አሁን ከ Central Statistics Agency የህዝብ ቁጥር መብዛት ራሱ አንድ ለዚህ እንደ አንድ mechanism፣ እንደ አንድ ገፊ ምክንያት ሆኖ እያየነው ነው። ስለዚህ ይሄ ተቋም ይመለከተዋል አይመለከተውም የሚለው issue ካልሆነ በስተቀር mainstream አድርገን ከሰራነው necessarily የሆነ የስደተኞች ኤጀንሲ፣ የፍልሰት አስተዳደር ኤጀንሲ ምናምን በሚል naming እና የሆነ structure መፍጠር ካልሆነ በስተቀር አሁንም አሁን ባለው level እንኳን መንግስት issue ካደረገው ሁሉም ተቋማት mainstream አድርገው ከሰሩት።
የዓለም የፍልሰት ድርጅት ይህንን ችግር ለመፍታት በስደት ላይ ጉዳት ደርሶባቸው ተመላሽ ለሆኑ ከስደት ተመላሽ ለሆኑ ዜጎች የስራ እድል ፈጠራ እየተፈጠረላቸው እንደሆነ የነገሩን ደግሞ ከስራ ፈጠራ ዋስትና ኤጀንሲ የስራ ፈጠራ ዳይሬክተር አምሳሉ ባሼ ናቸው።
የስራ እድል ፈጠራ፣ ስደት ተመላሽ ዜጎች የስራ እድል ፈጠራ ስራ መስራት የተቻለበት ሁኔታዎች አሉ። ሲቀጥል ደግሞ የ2011ን በምናይበት ጊዜ ወደ 14 ሺህ ለሚሆኑ ዜጎችም በተመሳሳይ ሁኔታ የስራ እድል ፈጠራ የመንግስታዊ ድጋፎችን ተደራሽ በማድረግ የፈጠርንበት ሁኔታዎች አሉ።
ነገር ግን ይላሉ አቶ አምሳሉ፣ የህብረተሰቡ ግንዛቤ አናሳነት ዜጎችን ለሞት፣ ለአካል ጉዳት እንዲሁም ለእንግልት እየዳረገ ይገኛል ብለዋል።
ቀደም ሲል የለመደው trend አለ። እነዚህ trend ኦች በውስጣቸው expect የሚያደርጉት የተሳሳተ አመለካከት እንዲኖራቸው ያደረጉበት ሁኔታዎች አሉ እና ያ አስተሳሰብ እስካልተቀረፈ ችግሩ ከባድ ነው። ቅድም የተባለው ነገር አለ። ጎረቤት ለኮ ሬሳ መጥቶ እየተለቀሰ ሰው ተነስቶ የሚሄድበት አሁን በግንዛቤ ልክ ብቻ ገድበሽ የምትወስጂው ጉዳይ አይደለም። ስለዚህ አንደኛ ኢኮኖሚ ችግሩ እንዳለ ሆኖ ያው በጥናት እንዳየነው 84% በላይ የኢኮኖሚ ጉዳይ እንደሆነ የሚያሳዩ ነገሮች አሉ ለስደት የሚዳረጉት።
ህገወጥ ስደት የሚያስከትለው ማህበራዊ፣ ኢኮኖሚያዊ እንዲሁም ስነ ልቦናዊ ችግርን ለመፍታት በተለያዩ የኢትዮጵያ ክፍሎች በተለይም ለህገወጥ ስደት ተጋላጭ ወደ ሆኑት አካባቢዎች በማቅናት የግንዛቤ ስራ እየተሰራ እንደሆነ ተነግሯል።